የሉቃስ ወንጌል ምዕራፍ 26 ከቁጥር 26 ላይ የሃይማኖት የመልካም ስነ ምግባር ባለቤት ወይም ደግሞ ቀዳሚው የሆነው ታላቁ አብርሃም የተናገረው አባታዊና እውነት የሆነ የእግዚአብሔር ቃል ነው። የተከበሩ አባታችን መላከ ኃይል አባ አብርሃም የዚህ ጉባኤ አባት፣ የተከበራችሁ መምህራን፣ መዘምራን፣ ክርስቶስ በወርቀ ደሙ የዋጃችሁ፣ በፍቅሩ የሚጎበኛችሁ፣ በሀብቱ በረድኤቱ ያልተለያችሁ ምዕመናን፣ ምዕመናት፣ ወጣቶች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለወርኃ ክረምቱ ወይም ደግሞ ለዘመነ ክረምቱ እግዚአብሔር አምላክ በሰላምና በሕይወት ጠብቆ በሰላም አደረሰን አደረሳችሁ። እንግዲህ በእኛና በእናንተ መካከል ትልቅ ገደል አለ የሚለው የመጽሐፍ ቅዱሱ ቃል፣ የእግዚአብሔር ቃል ሲተነተን ሲተረጎም መለያየት አለ፣ ልዩነት አለ ለማለት ነው። ልዩነት የሌለው በዚህ በምንኖርበት ዓለም ብቻ ነው። ይሄ አሁን የምንኖርበት ዓለም የስጋዊ ዓለም ወይም ደግሞ ጊዜያዊና ወቅታዊው ዓለም ሁሉም ተደባልቆ በአንድነት ይኖራል። ነገር ግን በወዲያኛው በእግዚአብሔር ደጅ በምንጠናላት በመንግሥተ ሰማያት እንዲሁም ነፍሳችን ከስጋችን ተለይታ በምንኖርባት በገነት በሲኦል የሚኖሩ በነፍሳት በአጸደ ነፍስ በሚኖሩ ቅዱሳንና ነፍሳት ኃጥአን መካከል ትልቅ ልዩነት አለ ለማለት ነው። ሰው በዚህ ዓለም ሲኖር መልካሙም ክፉውም በጎውም እንዲሁም ደግሞ በኃጢአት የተከበረ ስብዕና ያለውም ሰው፣ በጽድቅ በመልካም ነገር የከበረ ስብዕና ያለውም ሰው እግዚአብሔር ብቻ ነው የሚያውቀው። ቤተ እግዚአብሔር ስለመጣ እንዲሁ በቤተ እግዚአብሔር በአፍአ ስለሆነ ብቻ አይደለም። ሁላችንም አሁን በእግዚአብሔር ፊት ስንጠየቅ ወይም በወንጌል ሚዛን ስንመዘን ጽድቃችን እና መልካም ስራችን እንዲሁም ደግሞ በደላችን የሚታወቀው በሱ ዘንድ ብቻ ነው። ስለዚህ በአንድነት እንኖራለን ማለት ነው በዚህ ዓለም ውስጥ። ይሄ የዓለማችን አንዱ የሰው ልጆች ጸጋ ነው። ወደ እግዚአብሔር ሰዎች እግዚአብሔር በሰጣቸው ጊዜና ሰዓት ተጠቅመው ወይም ደግሞ ጊዜውን ዘመኑን ዋጅተው የላመ የጣመውን የሞቀ የደመቀውን እየለበሱ ተመችቷቸው ኖረውም እግዚአብሔርን ባለማወቅ የእግዚአብሔር በሆነው ነገር ሁሉ በባላንጣነት በመሰለፍ ይኖራሉ። በዚህ ዓለም ረጅም ጊዜና ሰዓት እግዚአብሔር ለሰው ልጅ የሚሰጠው ወደ ፈጣሪው እንዲመጣ እግዚአብሔር ነው ደጅ የሚጠናው ሰውን፣ ሰው አይደለም እግዚአብሔርን ደጅ የሚጠናው። እግዚአብሔር ሰውን ደጅ ይጥነዋል። ጊዜ ሰጥቶ ሰዓት ሰጥቶ የሚመለስበትን ዘመን እግዚአብሔር አምላክ በተለያየ አይነት መልኩ በየዘመናቱ እያስተማረው እያየ በምልክት ነገሮችን እያስረዳው እግዚአብሔር ሰውን ደጅ ይጠናዋል። ነፍሱን ከስጋው በሞት ለይቶ እስኪወስደው ድረስ። ባለማወቅ በድንቁርና ወይም ደግሞ በጨለማ አስተሳሰብ ወይም የጌትነቱ ምስጢር ተሰውሮት ለእግዚአብሔር ጊዜ የሌለው ሰው ይኖራል። እንዲህ አይነቱ ሰው ልክ በዚህ አሁን በምንማማረው ወንጌል ላይ የሉቃስ ወንጌል ምዕራፍ 16 ተጽፎ እናገኘዋል። ቤት መጽሐፍ ቅዱሳት የቅዱሳት መጽሐፍ ጥቅሶች ሲነገሩን ሄደን እንድናነበው ነው እንጂ በመረጃነት ለሁላችንም እንዲሁ ወይም ደግሞ እንደው መምህራን ሲጠቅሱ መጽሐፍት ምዕራፍትን ሲናገሩ ያለ ምክንያት አይደል፣ ሄደን እንድናጠናውም ጭምር ነው። ወሀሎ አሐዱ ብእሲ ዘስሙ አልዓዛር ብሎ በዚህ ዓለም ያለውን ክብሩን፣ ወሀሎ አሐዱ ብእሲ አሐዱ ባዕል ወዘልፈ ይትፌሣሕ፣ አንድ በብልጽግና ወይም ደግሞ በከበረ በዚህ ዓለም የሚኖር አንድ ባለጸጋ ሰው አለ። እንዲሁም ደግሞ በአንጻሩ ደግሞ እንደዚሁ ድሃ የሆነ ስሙ በዚህ ዓለም ስሙ ድሃ የሆነ፣ በሃይማኖቱ የከበረ ነገር ግን ከዚህ ዓለም ሀብት በተለያየ አይነት ምክንያት እግዚአብሔር ምናልባት እንግዲህ በራሱ ፈቃድ ይሆናል፣ የራሱ ጥበብና እውቀት አለው። በድህነት የሚኖር አልዓዛር የሚባል ሰው አለ ብሎ የመጽሐፍ ቅዱስ ቃል ያስተምረናል። እና እንግዲህ ወደ ትምህርቱ ታሪክ ስንገባ ይህ ባለጸጋ ሰው ወዘልፈ ይትፌሣሕ ወይትፌጋእ ኩሎ አሚረ፣ ሁል ጊዜ በየጊዜው በየሰዓቱ በየቀኑ በየእግዚአብሔር በሰጠው ዘመን የላመ የጣመ እየበላ የሞቀ የደመቀ እየለበሰ እንዲሁም አለባበሱን ሲገልጸው መጽሐፍ ቅዱሱ ከሀብቱ የተነሳ በጣም የተዋቡ ልብሶችን መልበስ የሚወድ የሚያጌጥ ሰው ነው። የነጭና የቀይ ሐር ልብሶች ባማሩ በተወደዱ አሰራር የተሰሩ ልብሶችን በመልበስ እንዲሁም ሁል ጊዜ በደስታ የተለያዩ አይነት የሚያምሩ መስህብነት ያላቸው ሽቶዎች በመቀባት ሰውነቱ እንዲቀላ በዚህ ዓለም በዚህ በሚያልፈው ስጋ ላይ ራሱን አስደስቶ የሚኖር ሰው ነው። እና ከዚህ ከባለጸጋው አኗኗር አንጻር ደግሞ እንደዚሁ ደግሞ ከዚህ ከባለጸጋው ከሀብቱ ብዛት የተነሳ እሱ እግዚአብሔር አምላክ በሰጠው አእምሮ ሊያስበውና ሊመለከተው ያልቻለ የእግዚአብሔር ድሃ ሰው ነበረ ይላል። ይኸውም አልዓዛር ይባላል ተብሎ እንግዲህ በምሳሌ በዘመነ ብሉይ ያሉት እውነተኛ ታሪኮች ናቸው እነዚህ። በአብርሃም ዘመን ወይም ደግሞ በዘመነ ብሉይ የነበረ ታሪክ ነው፣ እውነተኛ ታሪክ ነው ይሄ። እና እንግዲህ ይህ ባለጸጋ ሰው እግዚአብሔር በሰጠው ጊዜና ሰዓት ወይም ደግሞ በብልጽግና ያከበረው እግዚአብሔር ከዚህ ዓለም የሚገኘውን ሀብት እግዚአብሔር አልነፈገውም። ነገር ግን እግዚአብሔር በሰጠው ሌላውን የመጎብኘት ጸጋ አልነበረውም ማለት ነው። እግዚአብሔር ለእያንዳንዳችን የሰጠን ብዙ ሀብትና ጸጋ አለ። ቆም ብለን ካሰብነው ወይም ከተመለከትን ወይም ደግሞ ራሳችን በእግዚአብሔር ቃል እንደው ነገሮችን በማሰላሰል በማስተዋል ካለን እግዚአብሔር የሰጠን ብዙ በገንዘብና በወርቅ በብር የማይተመኑ ብዙ ሀብቶችና ጸጋዎች አሉ። ሁሉም ሰው ባለጸጋ ነው። ነገር ግን ቁሳዊ በሆኑ መልኮች ምናልባት የተለያየ አይነት እድሎች ያልገጠሟቸው በችግር በተለያየ አይነት መልኩ ወይም ደግሞ የአቅም ማነስ፣ የጤና ማነስ፣ የተለያየ አይነት ተፈጥሯዊ ችግር ያለባቸው ሰዎች ይኖራሉ። በእግዚአብሔር ስም ስሙን ጠርተው እግዚአብሔር የለገሳቸው ሰዎች የዕለት ጉርስ የዓመት ልብስ እንዲሰጣቸው በነዛ ድሆች ላይ እግዚአብሔር አምላክ በሀብት ያከበራቸው ሰዎች እንዲመግቧቸው የተሾሙ ናቸው። አስተውሉ። ለእያንዳንዳችን የተሰጠኑ ነገሮች ሁሉ ፍጹም ባለጸጋ ከሆነ ከእግዚአብሔር አምላክ ዘንድ ሌሎችን እንድናስብበት ነው እንጂ ለብቻችን እግዚአብሔር እኛን ስለወደደና ስላከበረን አይደለም። በተለየ መልኩ እኛ ልዩ ፍጥረቶች ስለሆን አይደለም። እግዚአብሔር እጁና ማዕዱ ሲያደርገን፣ በአንጻሩ ደግሞ የእግዚአብሔር ሰፊ እጅ እኛ ጎተራዎች መሆን መቻል አለብን። ሌላውም ከዚህ ማዕድ እንዲመገብ መፍቀድ የእኛ ድርሻ ነው የሚሆን ወገኖች አስተውሉ። እና ይህ ባለጸጋ ሰው በአጋጣሚ ሆኖ እግዚአብሔር አምላክ ይታዘበው ዘንድ፣ አንዳንዴ እግዚአብሔር እኮ ሊታዘብ ብዙ ነገር በሰው አእምሮ የማይገመቱ የማይታሰቡ ልዩ የሆኑ ስጦታዎች አሉት። እግዚአብሔር እንዳይታዘበን ያስፈልጋል። ሰው እንደውም እግዚአብሔር በሰጠው ዘመን የሚቸገር ሰው አለ። መልካም የሆነው ስብዕናውና ጠባዩ ሁሉ የሚለወጥ ሰው አለ። በጤና እግዚአብሔር መልካም ጤና ሰጥቶ እግዚአብሔር ሲጎበኘው፣ መልካም የሆነ ጊዜና ሰዓት ሰጥቶት እግዚአብሔር ሲጎበኘው፣ በዚሁ ላይ ደግሞ የዚህን ዓለም ቁሳዊ የሆኑ ሀብቶችን እግዚአብሔር አምላክ ሳይነፍግ ሰጥቶት ለግሶት በዚህ እግዚአብሔር ሲጎበኘው ተፈጥሯዊ የሆነ መልካምነቱ በእነዚህ ሁሉ ነገሮች ሶስት ነገሮች ሊለወጥ ይችላል። ስልጣንም ሰጥቶት እግዚአብሔር ሊታዘበው ይችላል። እና በዚህ ዓለም ያሉ ነገሮች ወይም ደግሞ ቁሳዊ የሆኑ ነገሮች የሚያልፉ ነገሮች ተፈጥሯዊ የሆነ መልካም የሆነ ጠባያችን ሊለውጡት አይገባም።
አሁን በምንኖርበት ዓለም እንደውም ሰው መልካም ነው ብለህ ስለ አንድ ሰው ከመናገር በፊት አንድ ፈላስፋ ሲናገር መጀመሪያ እስኪ በዘመኑ ከችግሩ ነፃ በሆነበት ወይም ደግሞ በተለየበት ዘመን፣ ተድላ ደስታ ባገኘበት ዘመን እስኪ ፈትነው፣ ያን ሰው በዚያ ፈትነው መልካምነቱ በዚያው የዘለቀ እንደሆን መልካም ነው ትለዋለህ። አልበዛ ሀብት ሰጥቶት፣ ጤና ሰጥቶት፣ ጊዜ ሰጥቶት እግዚአብሔር አምላክ ተፈጥሯዊ የሆነ ቀድሞ የነበረ መልካምነቱ ካልተለወጠ እውነተኛ መልካም ነው ብለህ ትለዋለህ ብሎ ይላል። እውነት ነው። ብዙ ወንድሞቻችን፣ ብዙ የምናውቃቸው ከቅርባችን ያሉ ሰዎች የተወሰነ ጥቂት ነገር ሲያገኙ ወይ ደግሞ ጥቂት ነገር በኃላፊነት እግዚአብሔር እንዲመግቡ፣ እንዲያስተዳድሩ እግዚአብሔር ጊዜና ሰዓት ሲሰጣቸው፣ ስልጣን ሲሰጣቸው፣ ሀብት ሲሰጣቸው፣ ጤና ሲሰጣቸው በዚሁ የሚመኩ ሰዎች ይኖራሉ። ይሄ ተገቢ፣ ቆም ብለን ማሰብ አለብን። በእርግጥ መቼም በሰው ላይ መፍረድ ተገቢ ባይሆንም፣ ነገር ግን ከዚህ ዓለም ወደማያልፈው ዓለም ወደ እግዚአብሔር መንግሥት በምንሄድበት ጊዜ ይህ ባለጸጋ ክፉ ተብሎ አይደለም። ነገር ግን እግዚአብሔር አምላክ በሰጠው ጊዜና ሰዓት ባለመጠቀሙ ሁለቱም ያ ድሃውም ወሀሎ ነዳይ ዘስሙ አልዓዛር፣ በአልዓዛር የሚባል አንድ ድሃ ሰው አለ። በዚህ በባለጸጋው ቤት በራፍ ላይ ሁል ጊዜ ወድቆ ወይፈቱ ይብላዕ ወይም ደግሞ ይጽገብ እምፍርፋራተ ማዕዱ ለባዕል፣ ለውእቱ ባዕል፣ ያ ባለጸጋ ከተመገበው ምግብ የምግቡን ትራፊ ይጥልለት ዘንድ ሁል ጊዜ ስመ እግዚአብሔር እየጠራ፣ የቅዱሳንን የእነ አብርሃምን ስም እየጠራ ይለምነው ነበረ። የዚህ ዓለም ብልጽግና አንዳንድ ጊዜ የምንሰማበትን ጆሮ እንዳንሰማ ያደርገናል። የምናይበትን ዓይን እንዳናስተውልበት፣ እንዳናይ ያደርገናል። አንደበታችን ሁሉ የሚዘጋበት ጊዜ አለ እግዚአብሔርን ከማመስገን። ስለዚህ ይህ ባለጸጋ ሰው ፈጽሞ ይህን የሚያይበትም ዓይንም አልነበረውም፣ ጊዜም አልነበረውም። ዛሬ በዕለቱ ዛሬ የተነበበው ወንጌል ይሄን በቅዳሴው ጊዜ ይሄ ስለሆነ ነው። የራሱ ታሪክና ምክንያትም አለው። እንድናስተውል ያስፈልጋል። እግዚአብሔር ሰጥቶ በሰጠን ነገር እግዚአብሔርን የማናይበት፣ የእግዚአብሔርን ለእግዚአብሔር ነው መስጠት ያለብን። እግዚአብሔር በድሃ አድሮ የሚቀበል፣ በባለጸጋ አድሮ የሚሰጥ እግዚአብሔር ነው። ይሄ እንዳያስመካን። አንዳንድ ጊዜ ከስራ ጋር የምናመካኝ ሰዎች አሉ። ሰርቶ ወይም ደግሞ ወጥቶ ወርዶ ለምን አይመገብም የሚባል እንዲህ አይነት አስተያየቶች አሉ። ይሄን ማድረግ ካልቻለስ፣ እግዚአብሔር እኛን ሊታዘበን ያደረገው እንደሆነስ አስተውሉ። ይህን ሰው ድሃውን እንድንጎበኝ እግዚአብሔር ማዕዱ ካደረገንስ፣ ይሄ እኛ ጋር ያለው ስጦታ የማን ነው? የእግዚአብሔር ስጦታ ነው። ነገሮችን እግዚአብሔር አምላክ ያሰብናቸው የተመኘናቸውን ነገሮች በጊዜውና በሰዓቱ እንዲከናወኑ ፈቀደልን። ብዙ ጥረው፣ ብዙ አስበው፣ ብዙ ደክመው ያልሆነላቸው ብዙ ሰዎች ይኖራሉ። ከዛ መካከል ለይቶ ማለት ነው። እና ይህ ባለጸጋ ሰው እግዚአብሔር ለጊዜው በዘመኑ አክብሮታል። አለባበሱ፣ አረማመዱ፣ አካሄዱ ሁሉ ጌጠኛና በዚህ ሁሉ ይመካ ነበር። አንዳንድ ጊዜ እንደምታውቁት የልቡና ክፋት፣ የልቡና ትዕዝርት፣ የልቡና እቡይነት፣ የአስተሳሰብ ኩሩነት ሁሉ ይፈጥራል ብልጽግና፣ ሀብት። ስለዚህ ድሃውን ወይም ችግረኛውን የመመልከት ጊዜና ሰዓት ላይኖረው ይችላል። ከዚህ የተነሳ እንግዲህ ጊዜው በደረሰ ጊዜ መቼም ከዚህ ዓለም ሰው ለዘላለሙ ደህይቶ አይኖርም፣ በልጽጎም አይኖርም። ነገር ግን እግዚአብሔር በሰጠው እግዚአብሔርን የሚያስብና እግዚአብሔር አምላክ ባደረገለት በጎ ውለታ በሚያልፈው ዓለም የማያልፈውን፣ በሚበላሸውና በሚጠፋው ዓለም ሀብት የማይጠፋውን የማይበላሸውን ዘላለማዊ የሆነውን የእግዚአብሔርን ሀብት በሰማያት መመዝገብ ማስቀመጥ መቻል አለበት። በድሆች ትከሻ፣ በድሆች ሆድ ከርስ፣ በችግረኞችን በማሰብ በዚህ አኳኋን መኖር አለበት እግዚአብሔር ያበለጸገውና የሰጠው ሰው። ምናልባት ይሄን ያደረገበት የራሱ ምክንያት ቢኖረውም ያም ሆነ ይህ ባለጸጋ ንፉግ ሰው ነው። እግዚአብሔር ሰጥቶት በሰጠው ሌላውን የማየትና የመመልከት ንፍገት ወይም ደግሞ ሁል ጊዜ ራሱን ብቻ በመጎብኘት ለራሱ ብቻ እግዚአብሔር ያደረገለትን ነገር መስሎት በዚህ ሀሳብ ብቻ ተውጦ ሌላውን እንዳያይና እንዳይመለከት በእግዚአብሔር መንግስት ያለው፣ በጌትነቱ መንግስት በስዋሬ ያለው፣ በመሰወር ያለው የእግዚአብሔር ሀብትና የእግዚአብሔር ጸጋ የተሰወረበት ሰው ነው። እንዲህ አይነትን ሀብት እግዚአብሔር ለሁላችንም አይስጠን ወገኖች። እግዚአብሔር የሚታዘበን ሀብት ያደርግልናል። ኢተሀበኒ ብዕለ ወንዴተ ብሎ ሐዋርያው እኮ የተናገረው ለዚህ ነው። አንዳንድ ጊዜም ብዙ ጊዜ ምኞታችን ቢሰጠን ብለን እንላለን። ቢሰጠንስ? እግዚአብሔር ለጋስ አምላክ ነው። ቢያደርግል ቢያከናውንልስ እንችለዋለን። ግን እንዳንወቀስበትም ያስፈልጋል። ከእንዲህ አይነት ሀብት ከእንዲህ አይነት ብልጽግና እኮ ያማረ የተወደደ የማያስወቅስ በእግዚአብሔርም ዘንድ ፊት ማያስመልስ እኮ መልካም የሆነ የተሻሻለ የዕለት ምግብ፣ የዕለት ጉርስ፣ የዕለት የዓመት ልብስ ካለ በቂ እኮ ነው። የማንችለው የብዙ ሰዎችን ሕይወት የዚህ ዓለም ብልጽግና አበላሽቶታል ወገኖች፣ በእውነት ነው የምላችሁ። ይሄ ሲባል ድህነትና ስንፍናን አይደለም ቤተክርስቲያን የምታስተምረው። ነገር ግን በብልጽግና በሀብት ውስጥ በተሻሻለ ኑሮ ውስጥ ያለውን ችግር ነው። የብዙ ሰዎች ሕይወትና ኑሮ ከሀብትና ከመልካም ስኬት የምንለው ከዚህ በኋላ የቤታቸው ከሰው ጋር ያላቸው ሰላም፣ ከእግዚአብሔር ጋር ያላቸው ሰላም ተበላሽቶባቸዋል። ሀብቱ ሲገኝ የነበረ መልካም ጣፋጭ የሆነው ጎጇቸው ሁሉ ዘሟል። ትዳራቸው፣ ኑሯቸው ሁሉ ይሄ በወንዶቹ ብቻ ሳይሆን በእናቶቻችን በእህቶቻችንም ጭምር ኑሮዎች ሲሳኩ፣ ኑሮ ሲሳካ፣ የለመለመ የጣመ መልካም ነገር ሲበላ ሲጠጣ አለባበሳችን ሲለወጥ ከእግዚአብሔር ጋር ያለው ግንኙነታችን ሁሉ ቀዝቀዝ በረድ እያለ፣ ለሰው ያለውን አክብሮታችን ሁሉ፣ ከቤተሰቦቻችን ጋር ያለን፣ ከጉርብትናዎቻችን ጋር፣ ከጎረቤቶቻችን ጋር ያለን ሁሉ ማህበራዊ ሕይወት እየተሸረሸረ፣ ሰውን እንደ ሰው ያለ ማየት ከአስተያየታችን ጀምሮ አረማመዳችን ሁሉ ይቀየራል ወገኖች። አረማመዳችን፣ አስተያየታችን፣ አመጋገባችን፣ አነጋገራችን ሁሉ ይቀየራል። እግዚአብሔር በዚህ ሁሉ ይታዘባል ወገኖች፣ አስተውሉ። በዚህ ሁሉ እግዚአብሔር ይታዘባል። እና እንግዲህ ኖሮ ኖሮ ከሞት ሄዶ ሄዶ ከቤት ከቤት መቅረት የለምና ነዌም ይሄ ባለጸጋውም ሰው ይህም ድሃውም አልዓዛርም ከዛ ከባለጸጋው በራፍ ወድቆ እንዲያስበው እግዚአብሔር አምላክ ያንን ባለጸጋ በሰጠው አእምሮ እንዲያስተውለው እድሉን ሰጥቶት ሳይመለከተው ይህ ድሃ ቁስል ወይም መከራ፣ ትልቅ መከራ ደርሶበት የባለጸጋው ውሾች የቆሰለውን በመከራ ብዛት በጭንቀት በሕመም ምክንያት የቆሰለውን የሰውነቱን ቁስል እስኪልሱት ድረስ ያ ባለጸጋ ሊመለከተው አልቻለም። ያም ሆነ ሁለቱም ከዚህ ዓለም በሞት ተለዩ ይላል የመጽሐፍ ቅዱስ ቃል የሚያስተምረን ይሄ ነው። ስለዚህ በዚህ ዓለም በድህነት በጉስቁልና በችግር የኖረው ነዌ ወይ ድሃው አልዓዛር በአብርሃም እቅፍ በቅዱሳን አንድነትና ማህበር በገነት ይኖር ጀመረ። ያም ባለጸጋው ሄዶ ሄዶ ከሞት አልቀረምና ሀብቱ ብልጽግናው ሊሰውረው አልቻለም። ይሄ የማስፈራሪያ ቃል አይደለም። ማንም ሰው በዚህ ዓለም ሲኖር ለዘላለም ስለማይኖር ይሞታል፣ ይሄዳል፣ ያልፋል። ሞት ደግሞ ወደ እግዚአብሔር መንግስት መሄጃ የምንለወጥበት ወይም ደግሞ የምንሄድበት ምክንያት ነው እንጂ መልካም ከሰራን ወደ መልካም ቦታ የምንሄድበት መሄጃ እንጂ ሌላ ምንም ማለት አይደለም። ነገር ግን በዚህ ዓለም በሕይወተ ሥጋ ሳለ ጻድቃንሰ ኢሞቱ ይላል ቅዱስ ያሬድ። አላ ሖሩ ወነገዱ ኀበ እግዚኦሙ ከመ የሀቦሙ ዘፈቀዱ ይላል። ቅዱሳንን በዚህ ዓለም እግዚአብሔር አምላክ ደጋግ ሰዎች አልሞቱም፣ ወደ እግዚአብሔር ወደ ፈጣሪያቸው ሲሄዱ ከፈጣሪያቸው ዘንድ የወደዱትን ለማግኘት ሄዱ ነው የሚባለው። ነገር ግን ኃጥአን ያላቸው እግዚአብሔር አምላክ ጊዜ ሰጥቷቸው፣ ሰዓት ሰጥቷቸው፣ አእምሮ ሰጥቷቸው፣ ልቡና ሰጥቷቸው፣ ሁሉን ነገር ደግሞ አሳክቶላቸው በዚህ ያልተጠቀሙ ሰዎች፣ በእርግጥ የዚህ ዓለም ሀብት አስቸጋሪ ነው። በሐዋርያትም ዘመን ጌታ የዚህ ዓለም ሀብት አስቸጋሪነት አናቂነቱ ወይም ደግሞ ወደ እግዚአብሔር መንግስት ሰዎች እንዳይገቡ ተገዳዳሪ የሆነ ትልቅ ባላንጣ ነው። ባለጸጋም ብሎ ክርስቶስ ወይም ደግሞ ብልጽግና መልካም ነው። ነገር ግን ወደ እግዚአብሔር መንግስት ለመግባት መንገዶቻችን ሁሉ የሚዘጋ አንዱ የዲያብሎስ መሳሪያ ነው። ገንዘብ እንደምታውቁት የኃጢአትና የበደል ስር ነው ካልታወቀበት። እና ባለጸጋ ወደ እግዚአብሔር መንግስት ፈጥኖ እንደማይገባ፣ ለመግባት ከሚገባ ይልቅ ግመል በመርፌ ቀዳዳ ሾልኮ ቢያልፍ ብሎ ክርስቶስ በምሳሌ አስተምሯል። ይቀላል ነው። ግን እግዚአብሔር አምላክ ደግሞ የባረካቸው በሀብታቸው በኑሯቸው እግዚአብሔር የሰጣቸው መልካም ዕድል የተጠቀሙ ሰዎች በጣም ብዙዎች አሉ። ይሄ ያስቀናል። እነዚህ ውሉደ ብርሃናት ይባላሉ። በዚህም በወዲያኛውም ዓለም ገዢዎች ናቸው። እና ለጊዜው ይህ ሰው የመልካም ባለጸጋ ምሳሌ መሆን አልቻለም። ወይም ደግሞ የብልጽግና የሀብት እግዚአብሔር አምላክ በዚህ ዓለም ያለውን ሀብት ሰዎች ሁሉ በአግባቡ ምድር ናት ባለጸጋዋ፣ ምድር የፈጠረው እግዚአብሔር ነው። ከምድር ያለውን ነገር ሁሉ ሰው እግዚአብሔር የፈጠረለትን ዓለም እንደገና እግዚአብሔር መፍጠር መቻል አለበት። ፈጥሮ እንዲጠቀመው ነው። እግዚአብሔር የፈጠረልን ዓለም እኛ መፍጠር መቻል አለብን። እንዲህ እንድንፈጥር አድርጎ ነው እግዚአብሔር አምላክ አይምሯችን በእንዲህ አይነት ውብ ተፈጥሮ የፈጠረን። ባለመስራታችን እንወቀሳለን። ነገር ግን ሰርተን በምናገኘው ደግሞ እንድንከብር ያስፈልጋል። እንድንኮራበት እንድንወቀስበት ሳይሆን። አንዳንድ ጊዜ አንዳንድ ብልጽግና ወይም ሀብት ያላቸው ሰዎች ወይም ደግሞ አንዳንድ ባለጸጎች ለድሃ የሰጡ የመጸወት ውለት ድሃውን እንደፈጠሩትም አድርገው ሊያስቡት ይችላሉ። አይደለም። ይህ ሀብት የእግዚአብሔር ነው። ዘያሲ ተወካፊ ብሎ በዚህ በመጽሐፋችን በዚህ ትምህርት ኅቡዓት በተባለው መጽሐፍ ዘያሲ የሚሰጥ የሚያበለጽግ እግዚአብሔር፣ ተወካፊ በድሃው አድሮ የሚቀበል እግዚአብሔር፣ ባለጸጋው እንዲሰጥ የሚሰጠው እግዚአብሔር ነው። ድሃውን በተለያዩ አይነት ምክንያቶች ተቸግሮ በችግሩ እንዲረዳ እግዚአብሔር ያደረገው እግዚአብሔር ነው። እንግዲህ ገዢና ሎሌ መኖሩን እግዚአብሔር አምላክ በዚህ ያስረዳናል ማለት ነው። እና ስለዚህ ነዌ ወይም ባለጸጋው ሰው በሲኦል በሰራው ስራ ያለ እረፍት በመከራ ሳለ እንግዲህ የሚነገረን ነገር እንድናስተውል ያስፈልጋል። ሰው ልዩነቱ ይሄ ነው። በእኛና በእናንተ መካከል ልዩነት አለ የሚባለው በዚህ ዓለም ሀብታምም ድሃውም ባለጸጋውም ድሃውም ኃጥኡም ጻድቁም ሁሉም ይርመሰመሳል። የዚህን ዓለም ሀብት ደግሞ እንደምታውቁት የሚሰራ ሰው የሚወጣ የሚወርድ ደክሞ ጊዜውን ሰጥቶ እውቀቱን በቃ ያለ እረፍት የሚሰራ በትጋት የሚሰራውም ሰው ያገኘዋል። በአንጻሩ ደግሞ በውሸት በቅጥፈት የራሳቸው ያልሆነውን ነገር ሁሉ የራሳቸው ማድረግ በተለያየ አይነት ጥበብ የሚከብሩ ሰዎች አሉ። ከመንግስትም ከህዝብም ከሀገርም ከቤተክርስቲያን የሚሰርቁ ሰዎች አሉ። እንደምታውቁት የእግዚአብሔር የሚሰርቁ ሰዎች አሉ በድፍረት። በዚህ ምክንያት ሀብት ይገኛል። አስተውሉት። ምን ለማለት ፈልጌ ነው? የዚህን ዓለም ሀብት ሌባውም ቀማኛውም በእውነት የሰራውም ያገኘዋል ማለት ነው። የእግዚአብሔርን ሀብት ግን እውነተኞች ብቻ ናቸው የሚያገኙት እንጂ ውሸተኛ ሰው ሊያገኘው አይችልም። በቅሚያ የለም፣ ዘረፋ የለም። እግዚአብሔር ሀብት ወይም ደግሞ በእግዚአብሔር በሰማያት ያለውን እግዚአብሔር በዛ የምንሰበስበው መዝገብ በዚህ ዓለም የሰበሰብነው ነው። እና እንግዲህ ከመከራ የተነሳ ይህ ባለጸጋ ወደ አብርሃም እንግዲህ በአጸደ ነፍስ ያሉ ነፍሳት ጠፈር ደፈር አይጋርዳቸውም። አስተውሉ። ይሄ ቤተ ክርስቲያን አስተምሮ የቅዱሳን ነፍሳት ወይ የጻድቃን ነፍሳት እንደሚያማልዱ የምናስተምርበት አንዱ የመጽሐፍ ቅዱስ ክፍል ነው። ይህ ባለጸጋ ወደ አብርሃም አባ አብርሃም አባ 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 ብሎ ጮኸ። አባቴ አብርሃም እባክን በሲኦል ያለው መከራው ስለጸናብኝ አንደበቴ ስለተጣጋ አልዓዛርን በሱ በራፍ ወድቆ ወይም ደግሞ ጥቂት ፍርፋሪ ሲለምን የነበረው አልዓዛርን ልከ በገነት ከሚፈሱ የሕይወት ፈሳሽ የሕይወት ምንጮች በጣቶቹ ነክሮ ጉሮሮዬ ላይ ያለውን ምላሴን የተጣጋውን ምላሴን ያረስርስልኝ፣ በሲኦል ያለው እሳት ጸናብኝ ብሎ አመለከተ። ወይም ደግሞ ወደ አብርሃም ነፍሳተ ኃጥአን ቅዱሳንን እንደሚማጸኑ የምናስተምርበት ትምህርት ይሄ ነው። ባለጸጋው ሞቷል፣ ድሃውም አልዓዛርም ሞቷል። አብርሃምም በአጸደ ነፍስ ነው ያለው።
አስተውሉ። በሲኦልም በገነትም የማማለድ ወይም የመለመን ቅዱሳን በአጸደ ነፍስም ሆነው ሳሉ እንዲህ አይነት ክብር እንዳላቸው ጸጋ እንዳላቸው የምናስተምርበት ነው። እና ከዚህ ጋር የተያዘ ብዙ የቅዱሳን ገድላት አሉ። ለምሳሌ በአባታችን በአቡነ ተክለ ሃይማኖት ገድል ላይ በዚህ በግንቦት ተክለ ሃይማኖት አባቴ ቃል ኪዳን ከተሰጣቸው በኋላ በዛ ቃል ኪዳን ላይ ምን ይላል? በዚህ አንተ በተቀበርክበት ደምህ በፈሰሰበት ወዝህ በወዛበት አጥንትህ እግር በተሰበረበት ቦታ መጥቶ የሚቀበረውን ሁሉ ወይም ደግሞ ከተክለ ሃይማኖት አጽም ወይም አፈር ያደለኝ ብሎ በቃል ኪዳን ጸንቶ የተቀበረ ሁሉ መንግሥተ ሰማያትን ያገኛል የሚል ቃል ኪዳን ሰጥቷቸዋል ይልና ይህንን ዜና ስትሰማ የነበረች አንድ ባህታዊት ቅድስት እናት ከሰሜን ነው የሚለው መጣ። ጊዜ ሞቷ ሲደርስ መጣ። 3 ቀን ሲቀራት ብቻ ነው መጣ። በሶስተኛው ቀን እዚህ ደብረ ሊባኖስ ደርሳ አረፈች ይልና ታምሩ ላይ ነው። ከዚህም በኋላ ያችን ነፍስ ከአባታችን ከተክለ ሃይማኖት አድርሱኝ፣ ጌታ በሰጣቸው ቃል ኪዳን መሰረት፣ በሰጠው ቃል ኪዳን መሰረት ከሱ አጽም ካረፈበት ቃል ኪዳን ከተቀበረበት መሬት መጥቼ አርፌያለሁና መንግስተ ሰማያት ገነት መንግስተ ሰማያት ናት የምትገባኝ እያለች ትከራከር ጀመረ። ቅዱሳን መላእክትም ያችን ነፍስ ይዘው ከአባታችን ከተክለ ሃይማኖት ወሰዷት ይላል። ተአምራኑ ለዛቲ ነፍስ አለ። ይችን ነፍስ ታውቃታል? አላውቃትም አሉ ይላል አባታችን ተክለ ሃይማኖት። ይሄን ያሉበት ምክንያት አለው። እሷ መልስ እንድትሰጥ ነው፣ እንድትናገር ነው። ምን ነው አባታችን ብላ ተናገረች። በቃል ኪዳንም እንዲህ ተብሏል፣ አንተም ይሄን ቃል ኪዳን ተቀብላል። ስለዚህ ካንተ 3ም ቀን ብትሆን ያቺ 3 ቀን ቃል ኪዳንን ሕያው ዘላለማዊ ታደርጋለች እንጂ ብዙ በደከምኩበት ቦታ አይደለም። በደከምኩበት ቦታ መጥቼ አንተን ድካም በረከት ማግኘት አለብኝ ብላ ተከራከረች። ወአክመሶ ሰይላ አባታችን ተክለ ሃይማኖት ፈገግ ብለው አዎ ልጄ ናት አውቃታለሁ ብለው እንደገና መሰከሩ ይላል። እና ምንድን ነው በአጸደ ነፍስ ያሉ ኃጥአንም ነፍሳት ኃጥአንም ነፍሳት ጻድቃንም የሚገናኙበት መሆኑን ወይም ደግሞ ምልጃ እንዳለ የምንማርበት ነው። እና አባታችን አብርሃም መልሶ ነው እኮ አልዓዛር እኮ ይህን ሊያደርግ አይችልም። አሁን በእኛና በእናንተ መካከል ትልቅ ገደል ልዩነት አለ። በአጸደ ነፍስ ያሉ ነፍሳተ ጻድቃን ወደ ሲኦል ወዳሉ ነፍሳተ ኃጥአን መሄድ የማይችሉበት ገደል አለ። ስለዚህ ቀድሞ በምድር ሳለ ነበር ይህን ማሰብ የነበረብህ። አንተ በሕይወተ ሥጋ ሳለ ስትደሰት ደስ ስትሰኝ ኖረህ ያለ እግዚአብሔር በሰጠ ጊዜ ጊዜ ሞትን ዘንግተህ ነበረ። አልዓዛር ግን በበራፍህ ወድቆ የምትመገበውን የማዕድን ፍርፋሪ ሲሻ ሲለምን ይህ ሁሉ መከራ ሲደርስበት ልትጎበኘው አልቻልክም። አሁን እሱ በዚህ በሚያልፈው ዓለም ያየውን መከራ በፍጹም ደስታ በገነት በደስታ ይኖራል ብሎ አብርሃም እንደመለሰለት ያስረዳናል። እንግዲህ ዛሬ የተነበበው ወንጌል ይህን ይመስላል። ያው እንግዲህ በዚህ በምንኖርበት ዓለም ልዩነት የለም። ኃጥአን ከጻድቃን ጋር፣ ጻድቃን ከኃጥአን ጋር በአንድነት ይኖራሉ። ይሄም ስላችሁ ጽድቅ የተለያቸው መልካም የማይሰሩን ሰዎች እግዚአብሔር አምላክ አይለያቸውም። ምክንያቱም ተስፋ እንዳይቆርጡ ነው። አንተ ይሄን ያህል በደል አለ፣ ሸክምህ በደልህ ብዙ ስለሆነ በሚል አይነት መልኩ ሰው የሚለይ ከሆነ ተስፋ ቆርጦ ይለያል። ጻድቁም ወይም መልካም የሚሰራውም ያንተ በደልህ ጽድቅህ የተገለጠ ስለሆነ የሚል ምልክት ቢኖርበት አይ ተኮራርቶ ከዚህ በኋላ መስራት የለብኝም ብሎ ወደ እግዚአብሔርም አይመጣም፣ አይመጸውትም፣ አይሰራም፣ በጎ አይሰራም። ስለዚህ ተደባልቀን የምንኖርበት በዚህ ዓለም ነው። ነገር ግን ይሄ ሲሆን መልካም የማናደርግ ወይም መልካም የማድረግ ፍላጎት የሌለን ሰዎች እግዚአብሔር አምላክ እኛን ደጅ እየጠናን መሆኑ እንዲገባን ያስፈልጋል። ወደ መልካምነት እንድንመጣ እኛ ሳንሆን እግዚአብሔር ነው ደጅ የሚጠናን። አስተውሉ። በረከተ ሥጋ በረከተ ነፍስ ያለውን ስራ እስክንሰራ በንስሐ እስክንለወጥ ድረስ እግዚአብሔር ባከበረን ሄር በሰጠን ጊዜና ሰዓት የእግዚአብሔርን ለእግዚአብሔር በሚል በበጎ ስነ ምግባርና ሃይማኖት እንድንጸመድ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር አምላክ እስከ መጨረሻው ሰዓት ድረስ ይጠብቀናል። ንስሐ ገብተን ወደ እሱ ተመልሰን መልካም የሆነ የበረከቱ ዘላለማዊት መንግስቱ ተሳታፊዎች እስክንደርስ ድረስ እኛ ሳንሆን እግዚአብሔር ደጅ ይጠናናል፣ ይጠብቀናል። እድሜ ሰጥቶ ጊዜ ሰጥቶ። ስለሰማችሁኝ ወይም ደግሞ አብረን ስለቆየን እግዚአብሔር አምላክ ከኛው ከሀሳባችን ጋር እውነተኛ በሆነ ጸጋው ይጽና ያጽናልን። ልመናችን ሀሳባችን ይስማን። ወስብሐት ለእግዚአብሔር።
ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በእጃችሁ ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ጨበጨባል። ምሬሃለው በለኝ እስቲ በእጃችሁ ምሬሃለው ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በኃጢአት ድንኳኖች ይብቃ መቀመጤ፣ የቀናውን መንፈስ አድሰው በውስጤ፣ የምሕረት ዓይኖች ይዩኝ በይቅርታ፣ ስለ ድንግል ማርያም እስራቴን ፍታ፣ ስለ ድንግል ማርያም እስራቴን ፍታ። ጨበጨባል። ምሬሃለው በለኝ እስቲ በእጃችሁ አመስግኑ። ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው ይቅር ባይ እንዳንተ የለም። ቸል በማለቴ የደምህን ዋጋ ተመልሼ የገባው ከጥፋት መንጋጋ፣ ሰላሜ ደፍርሶ ተቅበዝባዦኛለሁ። ስለ እናት ብለህ ማረኝ እልሃለሁ፣ ስለ ድንግል ማርያም ማረኝ እልሃለሁ። በእጃችሁ ምሬሃለሁ በለኝ ስለ ድንግል ማርያም። ጨበጨባል። ስለ ድንግል ማርያም መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ከንፈሮቼን ከፍተህ ልቁም ለምስጋና፣ አንተን የጋረደኝ ጣሪያ ይነሳና፣ አልብሰኝ ጽድቅን ይቅር መራቆቴ፣ ስለ ድንግል ማርያም መልሰኝ ከቤቴ፣ ስለ ድንግል ማርያም መልሰኝ ከቤቴ። በእጃችሁ ምሬሃለው በለኝ ስለ ድንግል ማርያም፣ ስለ ድንግል ማርያም መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ቸል በማለቴ የደምህን ዋጋ ተመልሼ የገባው ከጥፋት መንጋጋ፣ ሰላሜ ደፍርሶ ተቅበዝባዦኛለሁ። ስለ እናት ብለህ ማረኝ እልሃለሁ፣ ስለ ድንግል ማርያም ማረኝ እልሃለሁ። በእጃችሁ ምሬሃለሁ በለኝ። ጭብጨባ። ምሬሃለሁ በለኝ ስለ ድንግል ማርያም መሐሪው መድኃኔዓለም ይቅር ባይ። እስቲ በእጃችሁ ምሬሃለሁ፣ ምሬሃለሁ በለኝ፣ ምሬሃለሁ በለኝ ስለ ድንግል ማርያም መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምስጋናችንን ይቀበልልን።